ጊዜም ጨመረ ደመነ ሰው ወርዶ በፌስቡክ ማለት ቃንም ቃበነ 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 ሰይ።
ጊሜን ጨመረ ገመራ ፒሪፓ ኪሪፓ።
ግን የአንተ እናት አማራ ነው ያልከው አሮጊቷ offended እንዳትሆን ብቻ። እናቴ የሸዋ ኦሮሞ ነች እና
በምን ልዋጥ?
ሰላም፣ እንዴት ናችሁ? የዚህ ቻናል ውድ ቤተሰቦች እንዴት ይዟችኋል? ቤተሰብ ሰላም፣ ጤና፣ ሀገር ሁሉ መልካም እንደሆነ ተስፋ አደርጋለሁ። I know ከባድ ጊዜ ነው ለሁላችንም። ያው ነገር ግን እንደምናልፈው ሙሉ እምነት አለኝ። እንዴት ይዟችኋል ግን ሁሉ ሰላም ነው? እግዚአብሔር ይመስገን። ያው አለን፣ እንተነፍሳለን እንላለን። ተመስገን ነው። ዛሬም ብዙ ቪዲዮዎች ይዤ መጥቻለሁ። ከዚህ በኋላ ማደርገው ጥያቄ ጠይቃችኋለሁ። ጥያቄውን መልሱ እናንተ comment ላይ ትጽፉልኛላችሁ። እንግዲህ comment ኡ ላይ መልሱን የመለሰው ሰው እጣ እናወጣና ለዛ ሰው ሽልማት ይኖረዋል። ስለዚህ ጥያቄው ምንድነው? የዛሬው ጥያቄ በዓለም ላይ የመጀመሪያው ሃይማኖት ምን ይባላል? እሱን comment ላይ ያስቀምጡልኝ። ለመለሰ ሰው ሽልማት ይኖረናል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ቪዲዮውን ከመጀመራችን በፊት like አድርገን እንጀምር እስቲ።
Low, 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 yeah, low, ዝቅ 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 ዝቅ። ከፍ ብድግ ከፍ ብድግ go መልሽ መልሽ።
ነባ 4 ኪሎ አሁን ባትኖር ማን ያዝናናን ነበር? ደግሞ የሽንቷ ድምፅ እየጠፉ ካሉ ብርቅዬ ከሆኑ የኢትዮጵያ ባህሎች አንዱ ነው። ነባ ይመች።
የቀድሞ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ይቅርታ በጣም እንቅልፌ መጥቶብኛል። እንቅልፌ ስላልተስተካከለ። የተከበሩ አቶ ጃንጥራር አባይ፣ ይሄ ስም በጣም ብዙ ጊዜ አስቸግሮኝ ነበር። እውነቴን ነው፣ እየሰማሁ አይገባኝም ነበር።
ዣንጥራር ምን አይነት ስም ነው? ደሬ ግን በጣም ነው የምወዳት፣ በጣም ነው የምትመቸኝ። ደራርቱ ስታወራ ራሱ በጣም sweet የሆነች ሰው ነች እውነት። በዚህ አጋጣሚ ደራርቱን ለደራርቱ
ጌታ ኢየሱስ ክርስቶስ አንተን ያቆይህ። እንደው ወንድሜ እንደው በምን ልዋጥ ምን እንደምል ጠፍቶብኝ እኮ ነው። እንደ ወደድኩት ውጭ ነበር የሆዱ ውስጥ ይዤ የምገባ። ምንም ማድረግ አልችልም።
ለዋጥህ ደስ ይላል። ምን ያህል ደስ ቢላቸው ነው ግን ሊያስውጣቸው። የድመት ፍቅር ይባላል። ድመት ይሄ ድመት አሉ እውነት የሆነ ውሸት አላውቅም። በጣም ልጆቿን ከመውደዷ የተነሳ ትበላቸዋለች ሲባል ነገር ሰምቻለሁ። የድመት ፍቅር ነው። ለዋጥህ ልብላህ ነው already። ግን በጣም ስለወደዱት ነው አይደል? የድመት ፍቅር አይስጠ።
በመንታ ጡቶቿ መሀል ተጋድሜ እንዲህ እቺ በረሮ ናት።
ያማት ነው።
ምንድን ናት? በእናትህ ዝም ብላ በጣም
አላዘፍናለችው እኮ።
አይገርም። ከአዲስ ጀምሮ ወደ በጥርሷ ዘበኛ። ኧረ ጉድ ፈላ። በረሮ ናት። እኔ ድሮም እኮ በረሮ ጋር ጠላት።
አዎ ይመቸው። እና አንዳንድ ዘፋኞች አሉ። አሁን ይሄኔ ድምፁ ሳይመቻት ቀርቶስ ቢሆን አላዘፍን አለችው። ግን አንዳንድ ዘፋኞችን ነው ይህ ዘፋኝ ያስታወሰኝ። በቃ በግድ የሚዘፍኑ ማለት ነው።
You know what I'm saying? ሀበሻ ሴቶች are you okay? Are you okay? ሀበሻ ሴቶች are you okay? Are you okay? You been cursed by, you been struck by ቦጫሞች ወንዶች ወንዶች ወንዶች። እንደ ሀበሻ ሴት በዚህ ምድር በቁንጅና በጸባይ አለ ወይ የሀበሻን ወንድ ተሸክማ የምትኖር አሮጊት ብለህ?
Yo፣ ይህን ሰውዬ ቲክቶክ ላይ ያውቀዋለሁ። አንዳንዴ ይቅርታ አድርጉልኝ። ውጭ ያላችሁ ሰዎች፣ ውጭ ያሉ ሰዎች ሁሉም ባይሆኑ አንዳንዶቹ እዚህ ያሉ ኢትዮጵያውያን የሆነ ደሚ ይመስሏችኋል እንዴ? በጣም አንዳንዱ ግጥጥ ያለ ፋራ ነው። እውነት በቃ ነጭ ፋራ፣ አሜሪካ ስለሄደ ብቻ የሚሰለጠነ የሚመስለው ሰው አለ። አሁን ይሄ ዳንስ እኮ በስመ አብ፣ አሁን ይሄ ሰውዬ እዚህ ቢመጣ እብድ አይደለም የሚባለው? እዛ ሄዶ ግን በቃ አራዳ። እዚህ እኮ ቢኖር አሁን ይሄ እብድ ነው፣ የምር እብድ ነው። ኧረ በእናትህ።
ድረስ ሳክሳም ሁሉ አንድ expire ያደረገ የተበላሸ የ5 ብር ሽቶ ገዝተህ ስለ እኔ ሽቶዎች ደግሞ ታወራለህ። እኔ ሳክስ አይደለም የሽቶ ኦርኬስትራ ላሳይ።
ቆይ ምን ያህል ግማታም ብትሆን ነው የሁሉ ሽቶ የሰበሰብከው?
እሺ፣ የገና ጨዋታ ያውቃለሁ። በገና ጨዋታ የምንጫወትበት ኳስ ስሙ ምን ይባላል?
አርሰናል።
ደነዝ።
የት ነው የምትማረው?
ስራ ይበዛ አካዳሚ።
ስራ ይበዛል አካዳሚ። አሜን ማናት ታዲያ?
እህቱ ሀገር ብን ብላ ነው የጠፋችው።
እሷን ለማግኘት ትፈልጋለህ? ለምን?
ደስተኛ ህይወት እንድንኖር ነው የፈለግነው።
እሷን ካገኘሃት ብትውጥህም ምድር ችግር የለም?
አዎ።
እናት አባትህስ?
አብሮኝ ይውጠዋለሁ።
ያገኘውን ሰው በቃ እኔም አውቀዋለሁ ቤቷን ብለው ትከተለኛለህ ማለት ነው።
አዎ እከተላለሁ።
የኔ ጌታ።
አስችሎ ሲሆን አስችሎሽ።
እያመንኩሽ ከፋሽ ከታየሽ ግን ላንቺ ዓለም ሞልታ ተስፋሽ።
እሸቱ ከሚሰራቸው ስራዎች መካከል አንዱ ድንቅ ልጆች ነው። ድንቅ ልጆች ላይ የሚቀርበው ነገር በጣም entertain የሚያደርጉ ደስ የሚሉ ልጆች ነገር ነው። አሁን ይሄኛው ግን ለእኔ ትንሽ ወጣ ያለ ነው። ምክንያቱም ምንድነው አሁን የዚህ ልጅ ጥቅሙ ማለት ምንድነው? አሁን የዚህ ልጅ የሆነች የሚወዳት ልጅ አለች፣ በአፋልጉኝ ምናምን ነገር፣ I don't think ይሄ by default ማበረታታት ነው ማለት ይሄ ልጅ እድሜውም አይደለም፣ by default መገፋፋት ነው። ይሄ ደግሞ እድሜያቸው አይደለም፣ ያለ እድሜያቸው ነገሮችን እንዲያደርጉ appreciation መስጠት ነው by default። ከጥቅሙ ይልቅ ጉዳቱ ያመዝናል ብዬ አስባለሁ። ያው በሰው በእድሜው አሁን በዚህ እድሜ ኳስ የሚጫወትበት እድሜ ነው እንጂ ፍቅረኛው ጠፍታ አፋልጉኝ ምናምን ማስታወቂያ እየለጠፈ እና ለእኔ ይሄኛው healthy አይደለም። ሰው ልጅ በእድሜው ማደግ አለበት። የ5 ዓመት ልጅ እንደ 5 ዓመት ልጅ act ማድረግ አለበት። የ10 ዓመት ልጅ እንደ 10 ዓመት act ማድረግ አለበት። ግን የትልልቅ ሰዎችን በፍቅር ተጎድቶ ምናምን እያመንኩሽ ጠፋሽ ምናምን ይሄ ነገር ቢታረም የሚል መልእክት አለኝ።
ጊዜም ጨመረ ደመነ ሰው ወርዶ በፌስቡክ ማለት ቃንም ቃበነ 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 ሰይ።
ጊሜን ጨመረ ገመራ ፒሪፓ ኪሪፓሲ።
ስረስ ላከኝ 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 ልሂድ ላከኝ ልሂድ ላከኝ ወደ አፍሪካ ላከኝ ወንጌል ልስራ ላከኝ ወደ አውሮፓ ላከኝ ነፍሳት ላምጣ ላከኝ ላከኝ ላከኝ።
አቦቺን መዝሙርማ አብረን ነው የምንዘምረው። በዚህ ሰዓት ወቅታዊ የሆነ መዝሙር ነው።
ስረስ ላከኝ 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 ልሂድ ላከኝ ልሂድ ላከኝ ወደ አፍሪካ ላከኝ ወንጌል ልስራ ላከኝ ወደ አውሮፓ ላከኝ ነፍሳት ላምጣ ላከኝ ላከኝ ላከኝ።
በተለይ የአውሮፓው እንዲ አውሮፓ ላክኝ።
አለሚቱ፣ አንቺ አለሚቱ ነሽ? አለሚቱ እው በይ እስኪ አንዴ አለሚቱ ስልሽ እው በይ በእናትሽ። አለሚቱ፣ ወይኔ ጉዴ! አንቺ ከየት ነው የመጣሽው? በእናትሽ ስምሽ ማን ነው? ስምሽ ማን ነው? አለሚቱ አይደለሽም? ኧረ እባክሽ አለሚቱ ምንድን ነው እስቲ አንዴ ኡ በይ፣ ኡ በይ። አለሚቱ ስልሽ ኡ በይ እስቲ በእናትሽ አንዴ ኡ በይ። አለሚቱ ስልሽ።
አላዲን ካልሆንኩ እያለ ነው እንዴ? ይህ ሰውዬ አጓጉል ነገር እንዲወጣ ያለ ነገር ነው የሚመቸው። ይሄ normal አይመቸውም። Actually normal ስትሆን ነው normal ነገር የምታደርገው።
እሺ፣ የቀለበት ፕሮግራማችሁ በ social media ም ላይ አይተነዋል። ይኸው ይሄ እሱ ነው መሰለኝ አይደል? ነው ይሄ አላደረጋችሁም እንዴ?
አደረግን እንዴ? አደረግን?
እንኳን ደስ አለ ልል ነበር። እኔ ደግሞ ያረክ መስሎኝ።
አይ አይደለም፣ እውነት አይደለም።
ቀለበት አላረክም?
አዎ እውነት አይደለም።
እ? ምኑ?
ቀለበቱ።
ያረክ? አሃ፣ እኔን ግራ አታጋባኝ።
ምን መሰለሽ ቲጂ፣ ይሄ አሁን እዚህ ላይ የምታያቸው የፎቶዎች፣ ይሄ ፎቶ specially የዛሬ አመት አካባቢ የልደት ፕሮግራሟን ስታዘጋጅ እዛ የልደት ፕሮግራሟ
ልደት ፕሮግራሟ ላይ surprise ሊያረጋት እንዲሁ ዝም ብሎ ነው ቀለበት አድርጎ ይሳማት። አረ ሄኖክ ድንቁ፣ አረ እግዜርን ባፈራ እንኳን እዘንል። ሄኖክ ድንቁ ወይ አግባ ወይ ግራ አታጋባን።
ሰላም ናችሁ ምርት ኢትዮጵያውያን። ልክ እዚህ ላይ እንደምናየው chimpanzees ይላል። እኔን እንደዚህ አይነት message ወይም ሁሌ ስለ አንድ message ማውራት አስጠልቶኛል። አዎ፣ እችን message ለእኔ ሳይሆን ለታናሽ ወንድሜ ነው የተጻፈለት። ምን መሰላችሁ guys፣ ወይም የምትሳደቡ ልጆች ባካችሁ እንደዚህ አይነት message ባትልኩ ይሻለናል guys። ለምንድን ነው ራሳችን የምንለየው? ለምንድን ነው አሁን ልክ እኔ እንደ ሽምፓንዚ እመስላለሁ? እግዚአብሔር እጅ ላይ እኮ አንድ ነን guys፣ አንድ እኮ ነን። እንደዚህ አይነት message ባትልኩ ይሻለናል። እኔን ሁሌ ቲክቶክ ላይ የማወራው ህይወታችሁን እንድትቀየሩ ነው፣ እንድትለወጡ ነው የምፈልገው። አንዳችን መሆን እንድታውቁ ፈልጌ ነው፣ ሌላ ነገር ፈልጌ አይደለም። ወይም አትፈልጉ ከሆነ ከዚህ ቪዲዮ በኋላ እንትን ላክልኝ፣ ሌላ ቪዲዮ ቀርጸ ምናምን ላክልኝ። ከዛ እተዋለሁ። እንደዚህ አይነት message አልክም ከዚህ በኋላ። አዎ።
ይሄን text የላክለት ልጅ ግን በጣም ባለጌ ሰው ነው። እውነት ለምን እንደዚህ እንዲሰማቸው እናደርጋለን? By the way ጋምቤላዎች ኢትዮጵያውያን ናቸው። So like እንደዚህ ቺምፓንዚ አይነት ልጁ ሞራሉ እስከሚነካ ድረስ ለጨዋታም ይሁን ለምንም ነገር ያ ለምን ለአንድ ሰው የማዘን ምክንያት እንሆናለን? እንደዚህ እስከሚሰማው ድረስ ደስ አይልም እና በተቻለ መጠን የሰውን ስብዕና ዝቅ የሚያደርጉ ነገሮችን ባንናገር ባይ ነኝ። የዛሬ ቪዲዮ ይህን ይመስል ነበረ። I hope enjoy እንዳረጋችሁ እንደተማራችሁበት ተስፋ አደርጋለሁ። በሚቀጥለው በሌላ ቪዲዮ ድጋሚ እንገናኛለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። Like አድርጉ። Thank you so much፣ አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ጊዜ ይሆንላችሁ። ቻው።